አለን እግዚአብሔር ይመስገን። ዛሬም በድጋሚ ተገናኝተናል። እንደ ሌላ ቀኑ ለእናንተ ይበጃችኋል፣ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ያው ዛሬ ይዤላችሁ የመጣሁት አንድ ሁሌም ተከታታይ ሁሌም support የምታደርገኝ የጠየቀችኝ ጥያቄ ነበረ እና ይዤላት ነው የመጣው። በዚህ አጋጣሚ የሄርሜላ እናት በጣም ላመሰግንሽ እወዳለሁ። ሁሌም comment እያረግሽ እያበረታታሽ እና ለሌሎችም ያለሽን ነገር እያካፈልሽ እንትን በማለትሽ በጣም ደስ ይለኛል። በዚህ አጋጣሚ በጣም ከነመላው ቤተሰብሽ አመሰግንሻለሁ። እንዲሁም ሌሎቻችሁም እንደዚሁ comment እያደረጋችሁ የተሰማችሁን ምስጋናችሁንም ሁሉም ጠፋሽም ላላችሁኝ በሙሉ በአጠቃላይ በጣም ከልብ አመሰግናለሁ። ያው ዛሬ ይዤላችሁ የመጣሁት እንዳልኳችሁ አንድ ተመልካች በጠየቀችኝ መሰረት እኔም ደግሞ ፈልጌ ያገኘሁትን ይዤላችሁ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ስለ chia ዘር፣ chia ዘርን በእርግዝና ጊዜ መውሰድ እንችላለን ወይ የሚል ጥያቄ ነበር የጠየቅሽኝ እና እሱን ይዤላችሁ መጥቻለሁ ማለት ነው። ምን ጥቅም እንዳለው እና ምን አይነት side effect ወይም ደግሞ ምን አይነት ተጽዕኖ ሊያደርግ የሚችሉትንና እንዴት ልንወስድ እንደምንችላቸው ያሉትን ነገር ለመግለጽ እሞክራለሁ ማለት ነው። ከዚህ ቀደም ስለ chia ዘር ሰርቼላችሁ ነበረ። Chia ዘር በጣም ብዙ አይነት ሚነራሎች በውስጡ ንጥረ ነገሮች እና በጣም በ omega 3 እንደበለጸገ ነግሬያችኋለሁ። ገብታችሁ ቪዲዮ ማየት ትችላላችሁ ለምን ለምን እንደሚጠቅም ማለት ነው። ግን ዛሬ ስለመጣሁበት ነገር ለማውራት እሞክራለሁ። ያው ዛሬ ይዤላችሁ የመጣሁት ኦሜጋ chia ዘር ለእርጉዝ ሴት ይጠቅማል ወይ የሚለውን ይዤላችሁ የመጣሁትን ልንገራችሁ። በውስጡ አንደኛ በውስጡ በ omega 3 ስለበለጸገ ለህፃኑ የአእምሮ እድገት ይረዳል። ሁለተኛ ደግሞ ማለት ነው በውስጣችን የተፈጥሮ ንጥረ ነገሮችን ለመተካት ይጠቅመናል። ብዙ አይነት ሚኔራል አሉት ብዬችኋለሁ። Omega 3 በጣም ምርጥ የሆነ super food ከሚባሉት ውስጥም አንዱ ነው እና ሶስተኛ ደግሞ ማለት ነው በውስጣችን ያለውን iron እጥረትን ይከላከልልናል። Chia ዘር ያው በውስጣችን የ iron እጥረት ካለ ብዙውን ጊዜ ያው iron ሲኖር የቀይ ደም ሴላችንን ይጨምርልናል። Iron ከሌለ ግን ያው የደም ዝውውራችንን እንትን ሊል ስለሚችል ማለት ነው። ስለዚህ iron ደግሞ በውስጣችን ደም በጣም በደንብ እንዲዘዋወርና የቀይ ደም ሴላችንን እንዲያድግ እንዲጨምር ይረዳናል ማለት ነው። ይህ ማለት ደግሞ የደም ሴላችን ከጨመረ፣ የቀይ ደም ሴላችን ከጨመረ ለህፃኑ ደም መጨመር ወይም ደግሞ እድገት ያሳያል ማለት ነው፣ ይጨምርልናል ማለት ነው። ስለዚህ በተለይ በ iron እጥረት ያለ ችግር ያለባችሁ በእርግዝናም ወቅት ሊሆን ይችላል፣ በማንኛውም ሰዓት የ iron ችግር ያለባችሁ ወይም iron deficiency የሚባል አለ። እንደዚህ አይነት ችግር ያለብን chia seed ብንወስድ፣ ያው chia seed ለእርጉዝ ብቻ ሴት ሳይሆን ማናችንም chia seed ብንወስድ ብዙ አይነት benefit ኦች እናለ። ከአሳ የማናገኘውን አሳ ወይም ማንወድ ሰዎች አሁን omega 3 ን ከ chia seed ማግኘት እንችላለን። ሌላኛውና አራተኛው ደግሞ የደም በውስጣችንን ያለውን በደማችን ውስጥ ያለውን የስኳር መጠንን ሚዛኑን ይጠብቅልናል፣ ማለትም balance የማድረግ አቅም አለው ማለት ነው። አምስተኛው ደግሞ ኃይልን እንዲሰጠን ይረዳናል። በነገራችን ላይ chia seed ጉልበት የመስጠት አቅም አለው። ይህ ማለት ደግሞ በተለይ በእርግዝና ጊዜ የመድከም፣ አቅም የማጣት አይነት ነገሮች ይፈጠራሉ። ስለዚህ በ chia seed የምንጠቀም ከሆነ ደግሞ ያንን ሊረዳን ይችላል ማለት ነው። አሁን እንዳለ የገለጽኩላችሁ ይሄንን ጥቅሞቹን ነው። ብዙ አይነት ጥቅሞች ሊኖሩት ይችላሉ፣ ግን እኔ ያገኘሁትና የተወሰነውን ይዤላችሁ የመጣሁት ማለት ነው። እና ምን አይነት ደግሞ side effect ሊኖሩት ይችላሉ የሚሉትን ደግሞ አሁን ለመዘርዘር እሞክራለሁ ማለት ነው። በአጠቃላይ chia seed ለእርጉዝ ሴት በትክክልና በአግባቡ ከተጠቀመች chia ዘር በጣም ብዙ አይነት ጥቅሞች እንዳሉት ነው የሚገለጸው።
ግን እንደዛም ሆኖ ያ chia seed ብዙ ጥቅሞችን ቢኖሩት ይህ ማለት ደግሞ ለሁላችንም ተስማሚና ለሁላችንም ጠቃሚ ነው ማለት አንችልም። የሁላችንም እንትን ስለሚለያይ ማለት ነው። ለኔ የተስማማኝ ምግብ ወይ ለእናንተ ላይስማማችሁ ይችላል። ለእናንተ የሚስማማችሁ ምግብ ደግሞ ለኔ ላይስማማኝ ይችላል። እንደዛ ማለት ነው። ስለዚህ እነዚህ safe ቢሆንም፣ አንድ ምግብ ጥሩና safe ቢሆንም ለአንዳንድ ሰዎች ደግሞ የማይስማማበት መንገዶች ሊኖሩ ስለሚችል chia እና side effect ኦቹን ለመግለጽ እሞክራለሁ። ምን አይነት side effect አሉት ለሚለው ወይም ሊኖረው ይችላል የሚሉት ነገሮች በአንዳንድ ሰዎች ላይ ሆዳቸው ውስጥ ጥሩ ስሜት ያለመሰማት፣ ለእርጉዝ ሴትም ብቻ ሳይሆን ማናችንም normal ሰዎችም ብንሆን፣ በተለይ ደግሞ በጣም ብዙ chia seed ኦችን የ chia ን ዘር ከበላን እንደዚህ አይነት ስሜት ሊሰማን ይችላል ማለት ነው። በሆዳችን ውስጥ ጥሩ ስሜት ያለመሰማት፣ የሆድ መነፋት ወይም ደግሞ ጋዝ እንደምንለው ማለት ነው። እንዲሁም ደግሞ በጣም በጣም ብዙ ከበላን ያለመፈጨት፣ ራሱ chia ዘሩ ያለመፈጨት አይነት ችግር ሊገጥመን ይችላል። እንዲሁም የሆድ ህመም እና የሆድ ድርቀት እንዲሁም ደግሞ የማስቀመጥ ባህሪ ሊኖሩት ይችላሉ ማለት ነው። ስለዚህ ሁሉንም ነገር ስንወስድ በመጠን ነው፣ እንሞክራለን። የማይስማማን ከሆነ ደግሞ ወዲያው ማቆም ነው። በተለይ በእርግዝና ወቅት ደግሞ ካለን ማለት ነው ምንም አይነት ነገር ከመውሰዳችን በፊት ሐኪሞቻችንን ብናማክር ይመረጣል ማለት ነው። ሐኪሞቻችንን ካማከርን more safe ሊሆንልን ይችላል። እኛም ደግሞ ወይ ከወሰድን እንኳን የሆነ ትንሽ ነገር ሞክረን የማይስማማን ከሆነ ያለመውሰድ ወይም ወዲያው ማቆም ይኖርብናል ማለት ነው። እና በእርግዝና ወቅት እንዴት መውሰድ ወይም እንዴት መጠቀም እንችላለን chia ዘርን ለምትሉት ደግሞ ማለት ነው፣ chia ዘርን በተለይ የሚመከረው ማለት ነው chia ዘር ወይም ለእርጉዝም ሆነ ለማንኛውም ሰው የሚመረጠው መጀመሪያ መዘፍዘፍ ነው። የተዘፈዘፈው ቢሆን ይመረጣል። ምክንያቱም ብዙ አንዳንድ ጊዜ ሰዎች በሰላጣም ላይ ነስንሰውት ወይም ደግሞ ብትን አድርገውት እንዳለ ወይ ጥሬውን ሊመገቡ ስለሚችል ብዙውን ጊዜ የሚመከረው ተዘፍዝፎ ቢሆን ይመረጣል ማለት ነው። እና ሁለተኛው ደግሞ ማለት ነው ለእርጉዝ ወይም ደግሞ ለነፍሰ ጡር ሴት ተፈጭቶ፣ ተዘፍዝፎ ወይ ተፈጭቶ፣ በተለይ ከተፈጨ ደግሞ በውስጡ ያለውን ሚነራል ወይም ንጥረ ነገሮችን ማለት ነው ለልጁ በደንብ እንዲደርሰው ስለሚያደርግ ቢፈጭ ይመከራል ማለት ነው። እና እንደዚሁም ማለት አወሳሰዱ ማለት ነው 2 ማንኪያ፣ እሱንም 2 ማንኪያ በቀን የምንወስደው፣ 2 ማንኪያ በሾርባ ማንኪያ 2 ማንኪያ ማለት ነው። ትልቁ ማንኪያ የሾርባ ማንኪያ የምንለው እሱን 2 ማንኪያ፣ 2 ማንኪያ እሱንም ማለት የምንወስደው ፋይበር ያላቸውን ምግቦች ከተመገብን፣ ፋይበር ያላቸውን ምግቦች፣ እነሱን ደግሞ በፋይበር የበለጸጉ ምግቦችን በሚቀጥለው ቪዲዮ ይዤላችሁ ለመምጣት እችላለሁ። ምን ምን ምግቦች ናቸው በፋይበር የበለጸጉ ምግቦች የሚሉትን ማለት ነው። እነሱ ከተመገብን 2 ማንኪያ በቀን መውሰድ ይመከራል፣ ይቻላል ማለት ነው። ከዛ በላይ ግን ባናበዛ ይመረጣል። ምክንያቱም እንዳልኳችሁ ከላይ የተጠቀሱትን ነገሮች ሊከሰት ስለሚችል ማለት ነው። ግን ሌላኛው ደግሞ ፋይበር ምግቦችን ካልተመገብን፣ ዝርዝሩን more search አድርጌ ምን አይነት ምግቦች ፋይበር የበዛባቸውን፣ በጣም በፋይበር የበለጸጉ ምግቦችን ይዤላችሁ ለመምጣት እሞክራለሁ። እንደሱ አይነት ምግቦችን ካልተመገብን ግን የሚመከረው፣ ምክንያቱም omega 3 በጣም በፋይበር የበለጸገ ምግብ ነው ማለት ነው። በጣም ፋይበር ውስጡ አለው። ስለዚህ እንደሱ አይነት ምግቦችን ካልተመገብን ደግሞ የሚመከረው ግማሽ ማንኪያ chia ዘርን፣ እንዳልኳችሁ አጠቃቀሙን ደግሞ በጥንቃቄ በተሞላው፣ በተለይ በእርግዝና ወቅት በጣም በጥንቃቄ በተሞላው ነገር፣ ምክንያቱም ማንኛውም ነገር ተጠንቅቀን እንትን ካላልን ብዙ አይነት ነገሮችን እንትን ሊልብን ስለሚችል ሁሌም የምንወስዳቸው ነገር በጥንቃቄ እንዳልኳችሁ ዘፍዝፈን እና ፈጭተነው ቢሆን ይመረጣል ማለት ነው። ከዘፈዘፍን በኋላ ራሱ ማለት ነው ወይ ይሄ ማሽን የለም እንደዚህ የሚፈጨው እሱ ውስጥ ከተን እንዳለ ከእንትኑ ጋር መጠጣት ይመረጣል ማለት ነው። ያው ስንዘፈዝፈው ደግሞ ዘፍዝፈን ውሃውን እንደፋለን ማለት አይደለም። ምክንያቱም ሲዘፈዘፍ በባህሪው የመለድለድ ባህሪ አለው። የመለድለድ ባህሪ ስላለው እንትን ማለት ነው። ስለዚህ ይህንን ይመስላል ዛሬ ይዤላችሁ የመጣሁት። እንደሚጠቅማችሁ ተስፋ አደርጋለሁ። እንዲሁም ሌሎቻችሁ ያላችሁን ጥያቄ መጠየቅ ትችላላችሁ። በተቻለኝ መጠን የሁላችሁንም ጥያቄ ለመመለስ እሞክራለሁ። ያው የሁሉንም ሰው ጥያቄ ለመመለስ አንዳንዴ ወይ ሊያስቸግር ስለሚችል የቻልኩትን ይዤላችሁ ለመምጣት እሞክራለሁ። እና በዚህ አጋጣሚ ሄርሜላም እናት መልሱ እንደተመለሰልሽ ተስፋ አደርጋለሁ። ያው ላንቺም ባይሆንም ያው ብዙ ሰዎችን እየረዳሽ እንደሆነ ይሰማኛል እና በጣም ነው የማመሰግንሽ ከልብ ከልብ ማለት ነው። ከምንም በላይ የሚያስደስተው ደግሞ የሰው ልጅ ነገሮችን በቃ ውጤታማ ሆነው አግኝተው ተጠቅመውበት ውጤታቸውን ሲገልጹ እንደዚህ በጣም ደስ ይላል። እና በዛ አጋጣሚ ሁላችሁንም በጣም ላመሰግናችሁ እወዳለሁ። እንደዚሁም ሌላ ቀን ለእናንተ እንደዚሁ የሚበጃችሁን ነገር ይዤላችሁ ለመምጣት እሞክራለሁ። ስላዳመጣችሁኝ በጣም አመሰግናለሁ። ሰላማችሁን ሁሉ እመኝላችኋለሁ። Peace, bye.